ጤና ይስጥልን አድማጮች፣ ይህ የዋዜማ ለቸኮለ ዕለታዊ ዜና ነው። ዕለተ ቅዳሜ ሐምሌ 10 2013 ዓ.ም። ከዜናዎቹ ጋር አብርሃም ዘሪሁን ነኝ። ህወሓት ማረኳቸው ያላቸውን ከ1000 በላይ የመከላከያ ሰራዊት አባላት በነፃ መልቀቁን የድርጅቱ ሊቀመንበር ደብረ ጽዮን ገብረ ሚካኤል ለሬውተርስ ተናግረዋል። ደብረ ጽዮን ለቀቅናቸው ያሏቸው ተራ ወታደሮች መሆናቸውን የገለጠው ዘገባው ሌሎች 5000 ምርኮኛ ወታደሮች ግን በእጃችን ላይ ይገኛሉ ማለታቸውን ጠቅሰዋል። ምርኮኞቹ ትናንት በደቡባዊ ትግራይ በኩል ወደ አማራ ክልል እንዲሻገሩ መደረጋቸውን ከደብረ ጽዮን መስማቱን የገለጸው ሬውተርስ መረጃውን ግን ከገለልተኛ አካል ማጣራት አልቻልኩም ብሏል። የህወሓት ኃይሎች ከአፋር ክልል ወደ መቀሌ ሲጓጓዙ የነበሩ 60 ሰብአዊ እርዳታ የጫኑ ከባድ ተሽከርካሪዎችን ጉዞ ማስተጓጎላቸውን ኢዜአ ማምሻውን ዘግቧል። የተሽከርካሪዎቹ ጉዞ የተስተጓጎለው የህወሓት ተዋጊዎች በክልሉ ዞን 4 ውስጥ ያሉ የፍተሻ ኬላዎች ላይ ዛሬ የከባድ መሳሪያ ድብደባ በመፈጸማቸው እንደሆነ ዘገባው አመልክቷል። የአፋር ክልል መንግስትም ህወሓት ጦርነት ከፍቶብኛል ሲል በኮሚኒኬሽን ቢሮ በማኅበራዊ ትስስር ገጹ ባሰራጨው መግለጫ ገልጧል። የህወሓት ተዋጊዎች በክልሉ ላይ ጥቃት የከፈቱት ፈንቲ ረሱ ያለው በተባለው ወረዳ በኩል መሆኑን መግለጫው አመልክቷል። የአዲስ አበባ ፖሊስ ኮሚሽን በከተማ ከህወሓት ጋር ግንኙነት አላቸው ብሎ የጠረጠራቸውን 323 ግለሰቦች በቁጥጥር ስር እንዳዋለና አንዳንድ ንግድ ቤቶችንም አሽጎ ምርመራ እያደረገ መሆኑን ማምሻውን ለመንግሥት ዜና አውታሮች ተናግሯል። ተጠርጣሪዎቹ ለህወሓት ድጋፍ በማድረግ፣ ሰንደቅ ዓላማን በማዋረድ፣ ህገወጥ ጦር መሳሪያ ይዘው በመገኘትና በሌሎች ተያያዥ ወንጀሎች ጠርጥሬያቸዋለሁ ያለው ፖሊስ እስሩ ግን ማንነት ላይ ያነጣጠረ አይደለም ሲል ሰሞኑን የወጡ አንዳንድ ዘገባዎችን አስተባብሏል። በአዲስ አበባ የትግራይ ተወላጆች በጅምላ እየታሰሩ ስለመሆኑ መረጃዎች ደርሰውኛል ሲል አምነስቲ ኢንተርናሽናል ባወጣው ሪፖርት ከሷል። ፖሊስ ጣቢያዎች በትግርኛ ተናጋሪዎች ስለመጨናነቃቸው ታስረው ከተፈቱ ግለሰቦች መስማቱን የገለጸው አምነስቲ ፖሊስ መታወቂያ እየጠየቀ በማሰሩ እስሩ ማንነት ላይ ያነጣጠረ ይመስላል ብሏል። መንግስት ጅምላ እስሩን በአስቸኳይ እንዲያቆምና የታሰሩት ላይም ክስ እንዲመሰረት ወይም ያለምንም ቅድመ ሁኔታ እንዲፈታቸው አሳስቧል። አምነስቲ ኢንተርናሽናል ስለ ትግራይ ተወላጆች በብዛት መታሰር በትዊተር ገጹ ካወጣው መረጃ ጋር አብሮ የማይሄድ አሳሳች ፎቶ ተጠቅሟል የሚል ወቀሳ ቀርቦበታል። አምነስቲ የተጠቀመው ፎቶ የፈረንሳዩ ዜና ወኪል ፎቶ አንሺ በኢትዮጵያ ጠቅላላ ምርጫ ዕለት ፖሊስ ድምፅ ለመስጠት የተሰለፉ ሰዎችን ሲፈትሽ ያነሳው እንደሆነ ታውቋል። ህወሓት በሀገሪቱ ብሔራዊ ደህንነት ላይ ለደቀነው አደጋ የክልሎች ጸጥታ ኃይሎች የሚሰጡት ምላሽ በፌዴራል መንግስቱና በመከላከያ ሰራዊቱ እዝ ስር የሚመራ መሆን እንዳለበት ኢዜማ ዛሬ ባወጣው መግለጫ አሳስቧል። መንግስት ግጭቱ የክልሎች ግጭት ብቻ ተደርጎ እንዲታይ ማድረጉ አስደንጋጭ እንደሆነበት ፓርቲው ጠቅሷል። መንግስት ህወሓትን ከማሸነፍ በዘለለ ለግጭቱ ዘለቄታዊ መፍትሄ በመፈለግ ላይ ሊያተኩር እንደሚገባ ፓርቲው አሳስቧል። ህወሓትን ደግፋቸዋል በሚል ጸጥታ ኃይሎች በሰላማዊ ዜጎች ላይ የሚፈጽሙትን እስር በአስቸኳይ እንዲያቆሙና እስካሁን ያለ አግባብ የተፈጸሙ እስሮችም ተጣርተው መንግስት በአጥፊዎች ላይ እርምጃ እንዲወስድ ፓርቲው አክሎ ጠይቋል። ውጭ ጉዳይ ሚኒስትር ደመቀ መኮንን ከተመድ የሰላም ማስከበር ተልዕኮ ድጋፍ ሰጪ ዋና ኃላፊ አትዋል ካሬ ጋር ስለ ኢትዮጵያ ሰላም አስከባሪዎች እንደተነጋገሩ ውጭ ጉዳይ ሚኒስቴር በፌስቡክ ገጹ ባሰራጨው መረጃ አመልክቷል። ተመድ የኢትዮጵያ ወታደሮች ለዓለም አቀፍ ሰላም ማስከበር ተልዕኮ ማሰማራት የለበትም በማለት የአሜሪካው ሕግ መወሰኛ ምክር ቤት የውጭ ጉዳይ ኮሚቴ ኃላፊ ሜንዴዝ ለድርጅቱ ደብዳቤ በመጻፋቸው ኢትዮጵያ ማዘኗን ደመቀ ለዋና ኃላፊው ነግረዋቸዋል። ዋና ኃላፊው በበኩላቸው ኢትዮጵያ ሱዳንና ደቡብ ሱዳን በሚወዛገቡበት አብዬ ግዛትና በሶማሊያ በሰላም ማስከበር ተልዕኮዎች እየተጫወተች ያለችውን ቁልፍ ሚና አድንቀዋል ተብሏል። የኢትዮጵያ ሰላም አስከባሪ ከአብዬ ግዛት እንዲወጣ ሱዳን ቀደም ሲል በተናጠል ለተመድ ጸጥታው ምክር ቤት ጥያቄ ማቅረቧ ይታወሳል። አድማጮች፣ የዋዜማ ለቸኮለ ዕለታዊ ዜናዎች እስካሁኖቹ ነበሩ። ዋዜማን ዜና